ከእስራኤል መንግስት ርቀን ያለ ክርስቶስ ነበር። ስም አልነበረን፣ ተስፋ አልነበረን።
ጌታ ያደረገልኝ መልካም ነገር አለ የሚል ሰው ካለ እድል እሰጣለሁ። መጀመሪያ ከአንቺ ልጀምር። ነይ እስቲ።
እሺ፣ አመሰግናለሁ። ታሪኳ እባላለሁ። ስሜ ታሪኳ መላኩ ነው። በመልካም ወጣት 2013 የሶስተኛ ዙር የአምስተኛ ዙርም ሰልጣኝ ነበርኩና በዛ ከባለቤቴ ጋር የነበረ ግጭት ነበረ። እግዚአብሔር አምላክ መልካም አድርጎ እንደ አዲስ ተጋብተን በመልካም ወጣት ማለት ነው ተጋብተን ተታርቀን ተመልሰናል፣ ተሞሽረን ማለት ነው። ከዛ ጊዜ ጀምሮ እግዚአብሔር መልካም ነገር አድርጓል። አንዳንድ ጊዜ ማለት ዮኒ ሲያስተምር ይናገር የነበረው ነገር ለውጥ ቅጽበታዊም ነው ሂደታዊም ነው ይል ነበርና በጣም ብዙ ቅጽበታዊ ለውጦች በቃ ሌላ ማንነት ማላቀው ሌላ ማንነት ውስጥ ነው ያገኘሁት። የእግዚአብሔር ስም ይባረክ። የሚገርመው ልጆች ይሄን ሁሉ አያውቁም። አሁን እሷ ስታድግ ነው እየሰማች ያለችው። ስንመጣ ቅዳሜ ዕለት ይህን ያህል ጨክነሽበታል፣ እባክሽ ይቅርታ አድርጊለት አለች። እኔ ይቅርታ ለማድረግ ፈጽሞም ፕላን የለኝ፣ አላረግም ብያለሁ።
መላኩ፣ ከየት ሀገር ነው የመጣው?
ከአዲስ አበባ።
ከአዲስ አበባ። ለምን መጣ ወደፊት ለፊት?
እናቴን ይቅርታ ልጠይቅ። ባለቤቴ ልጅ ግን እናቴ በላት ለእኔ እንደ እናት ነች እና በድያታለሁ። እሷን ይቅርታ ለማለት ነው።
ምን አረካት?
ምን ያላረኳት ነገር አለ?
ትመታታል?
አዎ፣ መምታት ብቻ አይደል።
ውረድ ፍረድልኝ ስል መች ደረስኩኝ ዛሬ ነኝ ትናንትና ላይ።
በጣም ማለት ያው የነበረበት ይሄ ከነበረበት ሱሶች ከሁሉ ነገር መውጣት ብቻ ሳይሆን የእግዚአብሔር ፍቅር ራሱ በቃ እግዚአብሔርን በጣም መፈለግ። እኔ ራሴ እረሳዋለሁ የ church የትምህርቱን ቀን አንዳንድ ጊዜ ሳላስታውስ ስቀር ድንገት ሲለባብስ አየዋለሁና ምንድን ነው ስለው ትምህርቴስ ነበር የሚለው። አንድ ቀን እንኳን ቀርቶ አያውቅም። ይጓጓ ነበረ ለመምጣት። እጅግ ብዙ ነገር ቆየ ቤት ገብቼ እሱ እስኪገባ ደግሞ ምን አይነት ደግሞ እንዴት ሆኖ ይመጣ ይሆን እያልኩ እየፈራው ጠብቃለሁ። በር ከፍቶ መጥቶ የዱላ አይነት ነው የምጠግበው። ያድራል። 3 ቀን አድሮ መጥቶ የምመታው እኔ ነኝ። ብዙ ዋጋ ከፍያለሁና።
ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ።
እጅግ በጣም በቃ በጣም ብዙ ነገር እና የልጆቼ ደስታ ተመልሷል። የቤቴ ሰላም ተመልሷል። እግዚአብሔር መልካም ነው። እንደገና ባለቤቴን ብቻ አይደለም በዚህ ሰዓት የማስጠምቀው ልጄንም ጭምር ነው። ሁለት ሰው ነው እየተጠመቀ ያለው።
ነይ እስቲ። እሺ ቀጥይ አንቺ።
እሷም ተጠማቂ ናት። እና ምንድነው ያው ክርስቶስን ሞቱን በሚመስል ሞት ሞተን ያው ትንሳኤውን በሚመስል ትንሳኤ የምንነሳበት ወቅት ነው እና ስጋዊ ማንነት በአሁን ዛሬ የሆነው ለሁላችንም ምንድነው ይሄ ዓለምን ትቼ በቃ ለዓለም ሞቻለሁ፣ ከዚህ በኋላ ለዓለም ሞቻለሁ ብለው ገብተው ለክርስቶስ ተነስቻለሁ ሌላ አዲስ ማንነት ይዘው እንደተነሱ አምናለሁ። ነውም ነው ለሁሉም ይሄ ነው የሆነው። አሁን ከዚህ በኋላ ይሄ ስጋ የዓለም አይደለም፣ ምንም ዓለም ሊያገኘው አይችልም። የክርስቶስ ሆኗል። በልጄም በኩል በባሌም በኩል እግዚአብሔር መልካም አድርጓል። የእግዚአብሔር ስም የተባረከ ይሁን።
አመሰግናለሁ።
አመሰግናለሁ። ተጨማሪ ምንድነው ዮኒን ጸጋውን እግዚአብሔር ያብዛልህ። እጅግ በጣም የብዙ ሰዎች እንባ የብዙ ሰዎች ቤት እየታደሰ እየተፈወሰ ያለበት ሁኔታ ነው ያለው። መልካም ወጣት፣ መልካም ወጣት ብቻ ሳይሆን መልካም ቤተሰብን ቢቀጥል ጥሩ ነበርና ተጨማሪ ጌታ ያብዛልህ። እውነት ጸጋውን ያብዛልህ። ሊባረክ ይገባል። እኔ በጣም እንደዚህ ማውራት ብዙም አልችልም፣ ማሞጋገስም ብዙ ሰውን አልችልም። ግን እውነት እውነት ነውና እንዴት ነው እኔ ያኔ መናገር ያልቻልኩበት አጋጣሚ ስላለ ነው። ሐኪም ታመን ሐኪም ቤት ብንሄድ ሙያው ነው ስራው ነው ስራውን ነው የሚሰራው። ቁስል ሊኖረን ይችላል፣ ሊቀደል ሊሰፋን ይችላል። እና የኛ ስሜት ሐኪሙን እየተሰማው አይደለም።
ሊፈውስ የሚችለውና ዮናታን ካለቀሰው ጋር እያለቀሰ የኛ ታሪክ እያስለቀሰው በባዶ እግሩ እንደዛ ሆኖ በጣም ብዙ እጅግ በጣም ዘመኔን ሁሉ ስባርክ ነው የምኖረው። የኢትዮጵያ እናቶች ጭምር ጠቅላላ ነው የሚባርኩ። ተባረክ፣ ትዳርህ፣ ልጅ፣ አገልግሎት ሁሉ ይባረክ።
አሜን።
አንተን ብቻ አልልህም፣ ደግሞ ፍሬዎች ከስር ያሉ አገልጋዮች፣ ዲያቆናቶች ጠቅላላ እግዚአብሔር ዘመናችሁን ይባርክ። ተባረኩ።
አሜን። ተባረኪ። በጣም ደስ ያለኝ መጨረሻ ላይ ምስክርነቱን ሰርጋቸውን ያደረግን ጊዜ የሰጠነውን ትእዛዝ ታስታውሳላችሁ አይደል? የኢትዮጵያ እናቶችም ወጣቶችም ብዬ እሱን ተቀብለህ ተግባራዊ ስላደረግ ጸጋ ስለበዛልህ ጌታን ስላንተ እናመሰግናለን። በአንተም በጌታም ኮርተናል። አጨብጭቡለት።
ወደ ብርሃኑ መጣን መስቀሉ
አሁን ደግሞ አንድ ሁላችሁም የምታስታውሷት የታለ ልጃችሁ? የእሷን ባለቤት መጽሐፍ ቅዱስ ትምህርት ተምሮ ጨርሶ በሚገርም መልኩ ተለውጦ አይደለ?
አዎ እውነት ነው። በጣም በጣም።
አሁን ልጃቸውም እዚህ ያሉ አንድ ላይ ሆነው እዚህ ጋር ይቆማሉ እነሱ። እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም ደስ ብሎኛል።
ጌታ ይባረክ። እዚህ ጋር ትሆኝና ቀርበሽ እያየሽ ነው እንዲጠመቅ የፈለኩት። እሺ።
አንተን